ክቡር ሙላቱ ተሾመ፣ ክቡር አቶ ታገሰ ጫፎ፣ ክቡር አቶ አገኘው ተሻገር፣ ክቡር ኮሚሽነር ጀነራል ደመላሽ ገብረ ሚካኤል፣ ክቡር ፊልድ ማርሻል ብርሃኑ ጁላ፣ የተከበራችሁ የክልል ርዕሳነ መስተዳድሮች እንዲሁም ሚኒስትሮች፣ ጥሪ የተደረገላችሁ እንግዶች፣ በሰላም ጊዜ በየመንደሩ በጦርነት ጊዜ በየግንባሩ የሀገሩን ሰላም ለማስጠበቅ ደፋ ቀና የሚለው የፌዴራል ፖሊስ ከብዙ ድል ከብዙ ተቋም የመገንባት ቅድም ባየነው መልኩ ክብረ በዓሉን ለማክበርና የደረሰበትን የተቋም ግንባታ ስራ ለሕዝቡ ለማሳየት ስላበቃው መላው የፌዴራል ፖሊስ ሰራዊት አባላትን እንኳን ደስ ያላችሁ፣ እንኳን አደረሳችሁ ማለት እፈልጋለሁ። ሰዎች ሁሉ ጸጥ ረጭ ባለው ሌሊት በሰላም ተኝተዋል። ምክንያቱም የማይተኙ ሰላም ጠባቂዎች ያለ እንቅልፍ ስለሚያድሩ ነው ይባላል። ለዚህ ደግሞ ግንባር ቀደሙ የፌዴራል ፖሊስ ነው። ሰላም እፈልጋለሁ፣ ችግር የሚመጣ ከሆነ ግን በእኔ ዘመን እንዲመጣ እፈልጋለሁ፣ ምክንያቱም የእኔ ልጆች በሰላም እንዲኖሩ ስለምፈልግ የሚለው አባባል በትክክል የሚሰራው ለኢትዮጵያ ፖሊስ ነው። ኢትዮጵያ ሕልውናዋና ሉዓላዊነቷ ለአደጋ በተጋለጠ ጊዜ ሁሉ ፖሊስ ግንባር ቀደም ተሰላፊ ነውና ይህ ክብር የሚገባው ስለሆነ ሁላችንም ፖሊስን እንኳን ደስ ያላችሁ እንድንላቸው ጠይቃለሁ። እናንተ የሰላም ዘቦች፣ የብርሃን ጥቅም የሚታወቀው ጨለማ በሚከበን ወቅት እንደሆነ ሁሉ የሕግ አስከባሪዎች ሚና የሚታየው ሰላምና ደህንነታችን አደጋ ላይ ሲወድቅ ነው። የሰላምን ዋጋ ብንገነዘብ፣ የሰላምን ዋጋ ብናቅ ላፍታም ቢሆን ወደ ግጭት አናመራም። ሰዎች ወደ መከራ፣ ወደ ግጭት ሲገቡ የሰላም አስፈላጊነትን የሚገነዘቡ ቢሆንም የሰላም ዋጋ የረከሰ በመሆኑ ለናንተ ሚናና ጥረት እምብዛም ክብር ያልሰጠን ቢሆንም ተኝተን የምናድረው፣ አርሰን የምንበላው፣ ሀገራችንን ለማበልጸግ የምንጥረው እናንተን ተማምነን ነውና የፌዴራል ፖሊስ፣ ሁሉም የሰላምና ደህንነት ተቋማት ተጠናክረው እንዲቀጥሉ የሚያስፈልገው የኢትዮጵያ ብልጽግና መሰረት ሰላም ስለሆነ ነው። በፖሊሶች የከሸፉ ወንጀሎችን ሳይሆን ከፖሊስ እይታ ያመለጡ ወንጀሎችን አግዝፎ የመመልከት ባህል አለን። በየዘመናቱ በየወራቱና በየቀናቱ ፖሊስ ለኛ የማይነግረንን ብዙ ወንጀሎች ያከሽፋል። ነገር ግን ያከሸፈውን፣ የለፋበትን፣ የደከመበትን፣ መስዋዕትነት የከፈለበትን ሳይሆን አልፎ አልፎ ከፖሊስ እይታ ያመለጠውን እኛ አብዝተን እንናገራለን። ጸጥታና ሰላማችን ለማረጋገጥ ሲዋደቁ ያላከበርናቸውን ፖሊሶች ወንጀል ሲፈጸምብን ጣታችን ልንቀስርባቸውና ልንወቅሳቸው አይገባም። ኢትዮጵያ በእጅጉ ለሚያገለግሏት ፖሊሶች በቂ ደሞዝ መክፈል ባትችል እንኳን ማክበር መለማመድ ይኖርባታል። ይህች ሀገር አነስተኛ ደሞዝ ከምትከፍላቸው ወገኖች መካከል ፖሊስ አንዱ ነው። ለዚህች ሀገር ከፍተኛ ዋጋ ከሚከፍሉት ወገኖች መካከል እንዲሁ ፖሊስ አንዱ ነው። ኢትዮጵያ ከፍተኛ ዋጋ የከፈለችላቸው፣ ያስተማረቻቸው፣ ከምንም ወደ ገዘፈ ማንነት ያደረሰቻቸው ግለሰቦች የፖሊስን ግማሽ ዋጋ ቢከፍሉ ኢትዮጵያችን ምን ልትሆን እንደምትችል ለአፍታ እንድታስቡ ጠይቃችኋለሁ። የኛ ዓላማ ለእውነት የሚሰሩ፣ በእውቀት የሚመሩ፣ በስነ ምግባር የዳበሩ፣ ሙያቸውን የሚያከብሩ፣ ለሕዝብ የሚኖሩ ፖሊሶች ለኢትዮጵያ ማበርከት ነው። የጀመርነው የጸጥታ ተቋማት ሪፎርም ወደዚህ ትልቅ ምዕራፍ የሚያደርሰን ጅማሮ ነው። ዛሬ ፖሊስ ዘምኖ ባየነው መልክ እንዲሆን በሁሉም መስክ አስተዋጽኦ ላደረጋችሁ የፖሊስ አመራሮችና የሰራዊት አባላት የኢትዮጵያ መንግስት ከፍተኛ ምስጋና ያቀርብላችኋል። መልካሞች ደፋር ከሆኑ ክፉዎች ኃይል የላቸውም ይባላል። የፖሊስ ሪፎርማችን ደፋር የሆኑ መልካሞችን እንዲያፈራ ነው። ደፋርነታቸው ዓላማቸውን ከግብ ለማድረስ ነው። መልካምነታቸው ሕዝባቸውን ለመጠበቅ ነው። የኢትዮጵያ ፖሊስ ከወንጀለኞች ጋር የሚዋጋው ከፊት ለፊት የቆሙትን አሸባሪዎች፣ ወንጀለኞች በመጥላት ሳይሆን ከኋላው የተሰለፉትን በሚሊዮን የሚቆጠሩ ሕፃናት፣ አዛውንቶች፣ አቅመ ደካሞች የመከላከል ኃላፊነት ስላለበት ነው። የኢትዮጵያ ፖሊስ በጎችን ከተኩላዎች ለመጠበቅ 24 ሰዓት የሚሰራ ኃይል ነው። ብዙ ጊዜ ግን በጎችን ከተኩላዎች የመጠበቂያ ተኩላዎችን ሊያስደስት የሚችል መንገድ አይገኝም። በዚህም ምክንያት ብዙ ተኩላዎች ሲጮሁ ይሰማል። የጩኸቱ ትርጉም በጎችን እንደፈለግን እንድንበላ ተውን የሚል ነው። ፖሊሶች በጎችን መታደግ ብቻ ሳይሆን ከተኩላዎች ምስጋና እንደማይገኝ አውቃችሁ በዓላማ ጽናት የኢትዮጵያን ንጹሐን ዜጎች ከተኩላዎች የመታደግ ስራችሁን አበክራችሁ እንድትቀጥሉ በታላቅ ትህትና ላሳስባችሁ እፈልጋለሁ። እንዲህ ዛሬ በዝቶ ዘምኖና ተደራጅቶ የምናየው የኢትዮጵያ ፖሊስ በብዙ ውጣ ውረድ ውስጥ አልፎ እዚህ የደረሰ ኃይል ነው። የፖሊስ ታሪክ መለስ ብለን በወፍ በረር መቃኘት አሁን ለደረስንበትና ነገ ትውልድ ለሚቀበለው ተቋም ምንነት ትርጉም ስላለው አለፍ አለፍ እያልኩ የፖሊስ ታሪክ ለማንሳት እሞክራለሁ። በሀገራችን የፖሊስ ተግባር የተጀመረው በየሰፈሩ አውጫጭኝ፣ ሌባሻይ፣ አፈርሳታና በመሳሰሉት የልዩ ልዩ አካባቢ ህዝቦች ልምምድ ነው። በኋላ ላይ በሐረር ዳውሪያ የተሰኘ ሌሊት ሌሊት ሰላምን የሚያስከብር በአሚሩ የሚመራ የፖሊስ ሰራዊት ተመሰረተ። ይህንም ፖሊስ ሰራዊት በሪፎርም አዘምኖ ከሌላው ሰራዊት የተለየ እንዲሆን አድርገው ራስ መኮንን አደራጁት። በርካታውንም ሰዎች ወደ ቱርክ በመላክ አሰለጠኗቸው። ይህ ኃይል በአዲስ አበባ ለተመሰረተው ፖሊስ እርሾ ሆኖ እንዳገለገለ ይነገራል። በአጼ ኢያሱ ቀዳማዊ ሌዋ የተባለ ከወታደር ተለይቶ የፖሊስን የተወሰነ ተግባር የሚከውን ሰራዊት አቋቁመው ነበር። ዋና ተግባሩም በከተሞችና በዋና ዋና ጎዳናዎች ሰላምና ጸጥታን ማስከበር ነበር። እንዲሁም በጅማ ንጉሳዊ ግዛት ውስጥ አባ ጅፋር ከተሞቻቸውን፣ ደኖቻቸውንና የበዓላት ቀኖቻቸውን የሚጠብቁ ፖሊስ አደራጅተው ነበር። ኋላም የከተማ ዘበኛ የተባለውን የፖሊስ ኃይል አጼ ምኒልክ አቋቋሙ። ዋና ተግባሩም የውጭ ሀገር ሰዎችን መጠበቅ፣ ሰዓት በ1912 ዓመተ ምህረት ከትሪፖሊ የመጡት አለቃ ገብሩ በአዲስ አበባ ከተማ የዘበኛ አዛዥ ሆነው ተሾሙ። እርሳቸውም ለአስቸኳይ ጊዜ የሚሆነውን በዘመኑ ጥሩምቡሌ የተሰኘውን የፖሊስ ሰራዊት ክፍል አቋቋሙ። ጥሩምቡሌ የተባለው ብዙዎች አባላቱ ትሪፖሊ ለነበረው የጣሊያን ቅኝ ግዛት ሰራዊት ስላገለገሉ ነው ይባላል። በራስ ተፈሪ ጊዜ የፖሊስ ሰራዊት ተጠናከረ። በተለያዩ ሀገሮች ያገለገሉ የፖሊስ አባላት እየተቀጠሩ ሰራዊት እንዲያሰለጥኑ ተደረገ። አዲስ አበባ በ10 ክፍለ ከተሞች ተከፍላ 10 የፖሊስ ጣቢያዎች ኖሯት፣ ኋላም የፖሊስ ኃይሉ መለዮ ለባሽና መርማሪ ተብሎ ተከፈለ። እንደ አውሮፓውያን አቆጣጠር በ1930 አዲስ አበባ ፖሊስ የአራዳ ዘበኛ ተብሎ በይፋ ተቋቋመ። በ1936 ዓ.ም የፖሊስ ክፍሎች በአዲስ አበባ፣ በድሬዳዋ፣ በቦረና፣ በጅማ፣ በደሴ፣ በሐረር ተቋቋሙ። ሌሎች አካባቢዎች ግን ነጭ ለባሽ በሚባለው ሰላም አስከባሪ ኃይል ይገለገሉ ነበር። በ1937 ዓ.ም የመጀመሪያው የፖሊስ ማሰልጠኛ የሆነው አባዲና የፖሊስ አካዳሚ ተቋቋመ። በኋላ ወደ ሰንዳፋ የተዘዋወረው ይህ ነው ይባላል። የመጀመሪያው የኢትዮጵያ ከፍተኛ የፖሊስ አዛዥ ምክትል ኮሚሽነር ሻለቃ መኮንን ደነቀ ነበሩ። ከእሳቸው ከጥቂት ዓመታት በኋላ ኮሎኔል ጽጌ ዲቡ የመጀመሪያው የኢትዮጵያ ፖሊስ ኮሚሽነር ሆነው ተሾሙ። በ1966 ደርግ ካቋቋሙት የሰራዊት ክፍሎች መካከል የፖሊስ ሰራዊት ክፍሎች ይገኙበታል። ፖሊስ ሀገር መጠበቅ ብቻ ሳይሆን መንግስት ሲቋቋምም የራሱ ሚና የተጫወተ የጦር ክፍል ነው። ወታደራዊ ፖሊስ ወፖ የተቋቋመው በደርግ ዘመን ነው። በ1984 በወጣ አዋጅ የፌዴራል ፖሊስና የክልል ፖሊስን እንዲሁም የአካባቢ ሚሊሻን ያቋቋመ አዋጅ ነበር። ከ2 ዓመት በኋላ 8000 የሚጠጉ ነባር የኢህአዴግ ሰራዊቶች ወደ ፖሊስ ተቀላቀሉ። ይህ ታሪክ ዛሬ ላየነው ፖሊስ መሰረት ነው። የኛ ለውጥ አባቶቻችን የሰሩትን መልካም ስራ በማስቀጠል አረሙን ነቅሰን በማውጣት ኢትዮጵያን የሚመስል፣ ኢትዮጵያን የሚያገለግል የፖሊስ ኃይል መገንባት ነው። በዚሁ መሰረት በአዲሱ ሪፎርም በተነደፈው ስትራቴጂ አምስት ግቦች በግልጽ ተቀምጠዋል። አንደኛው በማህበረሰቡ ዘንድ ተአማኒ፣ ተደማጭና ተፈሪ እንዲሁም ተከባሪ የሆነ የጸጥታ ኃይል ሆኖ እንዲዋቀር ማድረግ ነው። ሁለተኛ፣ ከየወቅቱ ጋር እያደገና እየተለዋወጠ የሚመጣውን ወደፊትም ሊከሰት የሚችለውን የወንጀል ጠባይ የሚመጥን ተቋም እንዲሆን ማድረግ ነው። ሶስተኛው የጸረ ሰላም ኃይሎች እንቅስቃሴን በላቀ የግዳጅ አፈጻጸም ሊያከሽፍ የሚችል ተቋም መገንባት ነው። አራተኛው ከምንከተለው የፌዴራል ስርዓት ጋር በተናበበ መልኩ ከክልሎች እና ልዩ ልዩ የጸጥታ ተቋማት ጋር በቅንጅትና በትብብር መስራት ነው። አምስት፣ የክልል ፖሊስ ኃይል በዘመናዊ መልክ እንዲገነባ የፌዴራል ፖሊስ አስተዋጽኦ እንደሚያደርግ ስትራቴጂው በግልጽ አስቀምጧል። በዚሁ መሰረት የፌዴራል ፖሊስን አቅም፣ ክህሎትና አደረጃጀት እንዲሁም ትጥቅ በማዘመን ኢትዮጵያን የሚመጥን፣ ለሁለንተናዊ ፈተናዎች በቂ ምላሽ ለመስጠት የሚያስችል የፖሊስ ሰራዊት እየገነባን ነው። የምንገነባው ተቋማትን ነው። የምንገነባው ኢትዮጵያን ሊያፈርሱ ከሚፈልጉ ኃይሎች ኢትዮጵያን ለመከላከል ነው። የምንገነባቸው ተቋማት ኢትዮጵያን በሰላም ማቆየት ብቻ ሳይሆን ወደ ብልጽግና ለምታደርገው ሽግግር መሰረት ሆኖ በማገልገል ለልጆቻችን የበለጸገች ሰላማዊ ኢትዮጵያን እናወርሳለን። በድጋሚ ኢትዮጵያ አትፈርስም። ኢትዮጵያን ለማፍረስ የሚመኙ ኃይሎች ይፈርሳሉ። ለ120 ሚሊዮን ሕዝብ ብዙ የፖሊስ ኃይል፣ ዘመናዊ መሳሪያ፣ ጠንካራ ተቋም ያስፈልጋል። በዚሁ መልኩ የጀመርነውን ፖሊስ እንዲሁም የተቋማት የማጠናከር ስራችንን አጠናክረን የምንቀጥል ይሆናል። ከፌዴራል ፖሊስ ኢትዮጵያን የሚመስል ቁመና ለማስያዝ የተጀመሩ ስራዎች ተጠናክረው እንዲቀጥሉ፣ የዘመነ ተቋም የመገንባት ስራው ተጠናክሮ እንዲቀጥል፣ ዛሬ በሰልፍ ያየናቸው እነዚህ ወጣቶች ጠንክረውና በርትተው ኢትዮጵያን፣ ባንዲራቸውን፣ መለያቸውን የሚያከብሩ ታማኝ ሰራዊት እንዲሆኑ እንዲቀረጹ አደራ እያልኩ፣ እስካሁን በነበረው ኦፕሬሽን መስዋዕትነት ለከፈላችሁ፣ ለቆሰላችሁ፣ ለደከማችሁ የፖሊስ ሰራዊት አባላት ኢትዮጵያና ኢትዮጵያውያን በተባበረ ክንድ ቁስላችሁን የማከምና ድካማችሁን የመጋራት ስራ መንግስትና ሕዝባችን አጠናክረው የሚቀጥሉበት ሲሆን፣ የተሰጣችሁን የማዕረግ እንዲሁም ልዩ ልዩ ሽልማት በቀጣይም ተጠናክሮ የሚቀጥል ሲሆን፣ የኢትዮጵያ መንግስት አቅም በፈቀደ መጠን የፌዴራል ፖሊስን እንዲሁ እያጠናከረ የኢትዮጵያን ሰላም የማረጋገጡን ስራ የሚያስቀጥል መሆኑን ላረጋግጥላችሁ እወዳለሁ። ባየነው በሰራችሁት ሁሉ እጅግ ከፍተኛ ደስታና ክብር የተሰማን መሆኑን እየገለጽኩ፣ ይህ ስራችሁ ጅምር መሆኑን አውቃችሁ የተጠናከረ ስራ እንድትሰሩ አደራ ልላችሁ እፈልጋለሁ። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ። አመሰግናለሁ።